ነብር ዝርያ አንድ ብቻ ቢሆንም እያንዳንዱ አይነት ነብር እንደ ንዑስ ዝርያ ነው የሚወሰደው። ነብሮች በ9 ንዑስ ዝርያዎች ወይም አይነቶች የተከፋፈሉ ሲሆን ከነዚህ ውስጥ ሶስቱ አሁን ላይ ጠፍተዋል። በምስራቅ ሩሲያ፣ ሰሜን ኮሪያ፣ ቻይና፣ ህንድ፣ ደቡብ ምዕራብ እስያ እና የኢንዶኔዥያ ደሴት ሱማትራ የዓለማችን ትላልቅ የድመት ዝርያዎች ይገኛሉ። ነገር ግን የሰው ልጅ ቁጥር እያደገና የነብር መኖሪያዎችን በመውረር ግዛታቸው እንዲቀንስ አድርጓል። ሁሉም ነብሮች በመኖሪያ አካባቢ መጥፋት፣ በህገወጥ ግድያና የምግብ አቅርቦት መቀነስ ምክንያት በ95% እየቀነሱ ይገኛሉ። ነብሮች በልዩ ጅራታቸውና በትልቅነታቸው ሊታወቁ ቢችሉም እነዚህ ትላልቅ ድመቶች በሙሉ አንድ አይነት ግን አይደሉም። እንደውም እያንዳንዱ የነብር stripe ጥለት እንደ ሰው አሻራ አንዱ ከአንዱ ልዩና ፍጹም የማይገናኙ ናቸው። ሁሌም እንደምለው ለዚህ ቻናል አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ plus ይሁኑ። ያሉትን ሀሳብና አስተያየትም ከታች ባለው የ comment section ያጋሩን። ስለሚከታተሉን እናመሰግናለን። ቪዲዮዬን ከወደዱት like በማድረግ ያሳውቁኝ። 9 በጣም ጠንካራ የሆኑ የነብር ዝርያዎች። ዘጠነኛ፣ ባሊ ነብር። የዓለማችን የመጨረሻው የባሊ ነብር በ1950ዎቹ አንድ ጊዜ ሞተ። ሆኖም እነዚህ ዝርያዎች እስከ 2008 ድረስ እንደጠፉ በይፋ አልተገለጸም። እነዚህ ነብሮች ሊገኙ የሚችሉት የኢንዶኔዥያ ባሊ ደሴት ላይ ብቻ ነው። ወንዶቹ 7.7 ጫማ ወይንም 2.34 ሜትር ርዝማኔና እስከ 220 ፓውንድ ወይንም 100 ኪሎ ግራም ይመዝናሉ። ሴቶቹ 7 ጫማ ወይንም 2.13 ሜትር ርዝማኔና እስከ 175 ፓውንድ ወይም በግምት 80 ኪሎ ግራም ይመዝናሉ። ስምንተኛ፣ የደቡብ ቻይና ነብር። የደቡብ ቻይና ነብሮች ዢያመን ነብሮች እና አሞይ ነብሮች በመባል ይታወቃሉ። የትውልድ ሀገሩ ምስራቃዊና መካከላዊ ቻይና ቢሆንም በዱር ውስጥ ግን አንድም ሰው ለአስርት ዓመታት አይቶት አያውቅም። አንድ ወንድ ደቡብ ቻይና ነብር ከ287 እስከ 386 ፓውንድ ወይም 130 እስከ 175 ኪሎ ግራም ይደርሳል። ሴቷ ከ220 እስከ 254 ፓውንድ ወይም ከ100 እስከ 115 ኪሎ ግራም ክብደት መካከል ትሆናለች። የደቡብ ቻይና ነብር በአደገኛ ሁኔታ ላይ በመሆኑ ሊመናመንና ዘሩ ሊጠፋ ጫፍ የቀረ የነብር ዝርያ ነው። በዓለም ላይ ከ30 እስከ 40 የሚሆኑ ብቻ እንደሚገኙ ይነገራል። በ1970ዎቹ በዱር ከ4000 በላይ የደቡብ ቻይና ነብሮች ነበሩ። የቻይና መንግስት ለልማት መሬቶችን ሲጠርግ ሁሉንም የተፈናቀሉ ነብሮችን እንደፈጃቸው ጥናቶች ያሳያሉ። ሰባተኛ፣ የማላያን ነብር። የትውልድ አገሩ ደቡብ ምስራቅ እስያ ነው። የማላያን ነብር በመልክ ከኢንዶ ቻይና ነብር ጋር ይመሳሰላል፣ ነገር ግን በመጠኑ ትንሽ ነው። በዚህ ምክንያት ሁለት ሳይንሳዊ ስሞች አሉት። ጃክሰን የሚለው ሳይንሳዊ ስም የተመረጠው ፒተር ጃክሰን የተባለውን የብሪታንያ የነብር ጥበቃ ጋዜጠኛ፣ ደራሲና ፎቶ አንሺን ለማክበር ነው። ወንድ የማላያ ነብሮች ከ220 እስከ 308 ፓውንድ ወይም ከ100 እስከ 140 ኪሎ ግራም ይመዝናሉ። የሴቶች ክብደታቸው ከ165 እስከ 245 ፓውንድ ወይንም ከ74 እስከ 111 ኪሎ ግራም ይመዝናል። የማላያን ነብር ቁጥር በሚያስደንቅ ሁኔታ ዝቅተኛ ነው። በፕላኔታችን ላይ ከ200 ያነሱ የመራቢያ ጎረምሶች ብቻ እንደቀሩ ጥናቶች ይናገራሉ። የመኖሪያ አካባቢ መጥፋትና በአደን ምክንያት የማላያ ነብሮች ለከፋ አደጋ ተጋልጠዋል። ስድስተኛ፣ ኢንዶ ቻይና ነብር። ይህ ንዑስ ዝርያ ከብሪቲሽ አዳኝና የተፈጥሮ ተመራማሪ ጂም ኮርቤት ቀጥሎ ኮርቤት ነብር በመባል ይታወቃል። ኢንዶ ቻይና ነብር ከቤንጋል ነብሮች ያነሱና ግርፋታቸውም አጭርና ጠባብ ነው። ወንዶች በአማካኝ ከራስ እስከ ጭራ 9 ጫማ ወይም 3 ሜትር ሲሆኑ ክብደታቸው 400 ፓውንድ ወይም 180 ኪሎ ግራም ነው። ሴቶቹም በግምት 250 ፓውንድ ወይም 115 ኪሎ ግራም የሚመዝኑ ናቸው። እነዚህ ነብሮች የሚኖሩት ራቅ ያሉ ደኖች ውስጥ ኮረብታና ተራራማ አካባቢ በመሆኑ ለሳይንስ ሊቃውንት መኖሪያቸውን ማግኘት አስቸጋሪ ያደርገዋል። የኢንዶ ቻይኒዝ ነብር ልክ እንደሌላው ሕይወት ያላቸው የነብር ዝርያዎች በመጥፋት ላይ ናቸው። ቁጥራቸውም ከቀን ቀን እያሽቆለቆለና እየቀነሰ ይገኛል። አንዳንድ ባለሙያዎች በአሁን ጊዜ በከባድ አደጋ ላይ እንዳሉና በአጽንኦት ልንሰራባቸው ይገባል ሲሉ ይመክራሉ። በአሁን ላይ የኢንዶ ቻይና ከ300 እስከ 400 ብቻ የቀሩ ሲሆን የቀነሰበት ዋነኛው ምክንያት ህገወጥ ንግድ ነው። እነዚህ ነብሮች ለቤት ማስዋቢያ፣ ለመድኃኒት፣ ለአለባበስ፣ ለጌጣጌጥና ለወይን አገልግሎት ስለሚውሉ ህገወጥ አደንና ህገወጥ ንግድ በጣም ቁጥራቸውን ለመቀነስ ትልቁ ምክንያት እንደሆነ ይጠቀሳል። Javan tiger። የጃቫን ነብር በአሁኑ ወቅት ኢንዶኔዥያ ይገዛ የነበረው የነብር trio የመጨረሻው አባል ነው። በ2009 ሁለት ግልገሎች ያሉት ነብር አይተናል ሲሉ የአካባቢው ነዋሪዎች ይናገራሉ። ባለስልጣናቱም መሬት ላይ ትኩስ ዱካዎች እንዳዩ ተናግረዋል። እንደ አውሮፓውያን አቆጣጠር በ2010 የፈነዳው የእሳተ ገሞራ ቃጠሎ ምክንያት ከአመዱ ስር አጥንታቸው እንደተገኘም በሰዓቱ የተደረጉ ምርመራዎች ያሳያሉ። በብሔራዊ ፓርክ ውስጥ የዱር እንስሳት ጠባቂ በ2017 በሬ ላይ ሲመገብ ነብር መሰል ፍጡር ፎቶግራፍ አንስቷል። እነዚህ ጌታዎች የጃቫን ነብሮች ሊሆኑ ይችላሉ የሚል መላምት እንዳለም ጥናቶች ያስረዳሉ። ነብር ወይም ሌሎች ትላልቅ ድመቶች ሊሆኑ ይችላሉ የሚለው መላምት ግን የአካባቢው ሰው ተስፋ ሰጪ ንግግር እንጂ እስካሁን ጃቫን ነብርን በአካል አይቶት የሚያውቅ ማንም ሰው የለም። አራተኛ፣ ሱማትራን ነብር። የሱማትራን ነብሮች የሚገኙት በኢንዶኔዥያ ሱማትራን ደሴት ላይ ከሚገኙት መካነ አራዊት ውስጥ ብቻ ነው። ሳይንቲስቶች እንደሚያምኑት የባህር ከፍታ መጨመር ሱማትራን ነብሮች ከ6000 እስከ 12000 ዓመታት በፊት ከ mainland ነብሮች ለይተዋቸዋል። በተለምዶ ከሌሎች ዝርያዎችም ያነሱ ናቸው። ለምሳሌ ከቤንጋል ወይም ከሳይቤሪያ ነብር size ኣቸው በግማሽ ያንሳል። በመጠን አጠር ያሉ ናቸው። ወንዶች ወደ 260 ፓውንድ እና በአማካኝ 8 ጫማ ወይም 2.4 ሜትር ናቸው። የሴቶች ክብደታቸው በግምት 200 ፓውንድ ወይም 90 ኪሎ ግራም ይመዝናል። ሌላው መለያ ባህሪያቸው ግርፋታቸው ሲሆን በሁሉም የነብር ዝርያዎች ውስጥ የማይገኙ የፊት እግሮቻቸው ላይ ልዩ ግርፋት አላቸው። ነገር ግን አሁን ላይ ከቀን ቀን በመመናመን ነፍሳቸውን ለማዳን እየታገሉ ይገኛሉ። ሶስተኛ፣ ቤንጋል ነብር። የቤንጋል ነብር ከነብር ዝርያዎች በብዛት የሚገኝ ሲሆን በህንድ፣ ባንግላዴሽ፣ ኔፓል እና ቡታን ይገኛል። ከ2500 እስከ 3700 የሚደርስ ሲሆን አብዛኞቹ የቤንጋል ነብሮች በአይነታቸው የተለመደ ቀለም ቢኖራቸውም ብርቱካናማና cream color ወይም ነጭ ቀለም እንዲኖራቸው ይደረጋል። እነዚህ ነብሮች በዱር ውስጥ ብርቅዬ ከሚባሉ እንስሳት መሃል ተጠቃሽ ቢሆኑም በዱር ውስጥ ያሉ ነብሮች የሚኖሩት ደረቃማ ደኖች፣ ሳራማ መሬትና ሞቃታማ ደኖች አካባቢ ነው። ይህ ነብር በአሁኑ ሰዓት በዩኔስኮ ቀዩ መዝገብ ላይ በብርቅዬነቱ ሪከርድን አስመዝግቦ ይገኛል። የወንድ ቤንጋል ከ397 እስከ 569 ፓውንድ ወይም ከ180 እስከ 258 ኪሎ ግራም ይመዝናል። ሴቷ ትንሽ ነች። ክብደቷ ከ220 እስከ 350 ፓውንድ ወይም ከ100 እስከ 158 ኪሎ ግራም የምትመዝን ይሆናል። ሁለተኛ፣ ካስፒያን ነብር። የካስፒያን ነብር የሃይርካኒያ ነብር ወይም የቱራን ነብር ተብሎ የሚጠራ ሲሆን በ1970ዎቹ በመጥፋቱ አሁን ላይ ዝርያውን ማግኘት አይቻልም። ነገር ግን እስካሁን የተመዘገበው ረጅሙ ናሙና 11.8 ጫማ ወይም 3.6 ሜትር ርዝመት ነበረው። ካስፒያን ነብር መጀመሪያ ላይ በ19ኛው መቶ ክፍለ ዘመን ተመራማሪዎች ግራጫ ነብሮች ይባሉ እንደነበረ ይናገራሉ። የሳይቤሪያ ነብር። የሳይቤሪያ ነብር ከነብር ዝርያዎች ሁሉ ጠንካራዎችና ትልቁ ናቸው። እንደውም ከትልቅ ድመቶች ሁሉ በጣም ኃይለኛና አስፈሪ እንደሆኑ ይነገራል። የሳይቤሪያ ነብሮች ባለ ፈትል ፀጉር በመሆናቸው ከሌሎች የነብር ንዑስ ዝርያዎች ይለያቸዋል። የሳይቤሪያ ነብር ከሌሎቹ ነብሮች በተለየ መልኩ ከየትኛውም የነብር ዝርያዎች በበለጠ በብቸኝነት የሚኖሩ ፍጥረታት ናቸው። በተለየ መልኩ ግዙፍና ግርፋቱም ትንሽና የገረጣ ነው። እነዚህ የነብር ዝርያዎችም በሰሜን ኮሪያና በቻይና የሚገኙ ሲሆን ከየትኛውም የነብር ዝርያዎች በበለጠ በብቸኝነት የሚኖሩ ፍጥረታት ናቸው። የሳይቤሪያ ነብሮች አሳና ጥንቸል እንዲሁም አጋዘን እና ድቦችን ጨምሮ የተለያዩ አዳኞችን ያድናሉ። ወንዶቹ ከ10.5 ጫማ በላይ ያድጋሉ። ያም ማለት 3.3 ሜትር ሲሆን እስከ 660 ፓውንድ ወይንም 300 ኪሎ ግራም ይመዝናሉ። ሴቶቹ ከ200 እስከ 370 ፓውንድ ወይንም ከ100 እስከ 167 ኪሎ ግራም ክብደታቸው ያነሱ ናቸው። የዛሬው ቅኝታችን ይህን ይመስል ነበር። የዛሬው ቅኝታችንን ከወደዳችሁት like፣ share፣ subscribe በማድረግ የዚህ ቻናል ቤተሰብ plus ይሁኑ። እንዲሰራላችሁ የምትፈልጉትም ሀሳብ ካለ በ comment box ኡ አሳውቁን እያልኩኝ በቀጣይ ሳምንት በሌላ ቅኝት እስክንገናኝ ቸር ቆዩኝ።